ሰላም ጤና ይስጥልኝ ሁላችሁ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንደምታዩት በጣም ጣፋጭ የሆነ የቡጥጫ ወይም ደግሞ የሽምብራ ፍርፍር አሰራር ነው ይዤላችሁ የመጣሁኝ። በጣም በቀላሉ የምናዘጋጀው ነው። እንዴት አድርገን በቀላሉ እንደምናዘጋጀውና ለጤናችንም ደግሞ በጣም ተስማሚ ነው። ስለዚህ አሁን ደግሞ የሽምብራ ፍርፍሩን ለመስራት የሚያስፈልጉኝን ነገሮች አዘጋጅቻለሁ። ያዘጋጀኋቸው ነገሮች እነዚህ ናቸው። ሽንኩርት ከትፌ አዘጋጅቻለሁ። ነጭ ሽንኩርት፣ ቃሪያ፣ parsley፣ bell pepper የሚባሉት እና ቲማቲም፣ 2 ኩባያ ደግሞ የሽምብራ ዱቄትና የማቀላቅልበት እቃ አለኝ። ጨው፣ black pepper፣ በቃ ቅመሞች አሉ፣ ዘይት፣ ውሃ፣ 2 ኩባያ ውሃ አዘጋጅቻለሁ። ለ2 ኩባያ የሽምብራ ዱቄት 2 ኩባያ ውሃ ነው ያዘጋጀሁት። ስለዚህ መጀመሪያ የሽምብራውን ዱቄት ወደማቀላቅልበት እቃ ገለብጠውና ትንሽ ጨው ከጨመርኩኝ በኋላ ካዘጋጀሁት 2 ኩባያ ውሃ ላይ አንዱን ኩባያ ብቻ መጀመሪያ ጨምረዋለሁኝ። ከዛ በኋላ በ hand mixer እንደዚህ ወይም በእንቁላል መምቻ በደንብ አድርጌ አቀላቅለዋለሁ። ግን በማንኪያም ማቀላቀል ትችላላችሁ። አሁን ይህን ሽምብራውን የማዘጋጀው ለምንድን ነው? እንደ ገንፎ ለመስራት ነውና እንግዲህ የምትችሉ ከሆነ፣ የማይጓጉልባችሁ ከሆነ ግን በድስት ውሃ አፍልታችሁ ዱቄቱን መጨመር ይቻላል። እኔ ግን በእንደዛ መንገድ ስሞክረው ስለሚጓጉልብኝ እንደዚህ መጀመሪያ በውሃ በጥብጬ ነው የምጨምረው። በዚህ መንገድ ስሰራው በጣም ይቀለኛል ገንፎውን ለመስራት። መጀመሪያ የሽምብራ ገንፎ ነው የምንሰራው። ስለዚህ ለ2 ኩባያ የሽምብራ ዱቄት 2 ኩባያ ውሃ ተጠቅሜ እንዳያችሁት በጥብጫዋለሁኝ። ከዛ በኋላ ድስቴን እሳት ላይ ጥጄ መካከለኛ እሳት ላይ ገንፎውን መስራት እጀምራለሁኝ። ያው እጄ ሳያርፍ ቶሎ ቶሎ ማማሰል ይኖርብኛል። እየወፈረ ስለሚሄድ፣ ጥብቅ እያለ እየወፈረ ነው እና የሚሄደው። ስለዚህ ቶሎ ቶሎ እያማሰልኩኝ አንድ ላይ ገንፎን በደንብ በቃ ትክክለኛ ገንፎ እንደምንሰራው እሽት አድርገን ቆንጆ የሽምብራ ገንፎ እሰራለሁኝ። እንደምታዩት ቶሎ እየወፈረ እየጠነከረ ነው የሚሄደውና ቶሎ ቶሎ ማማሰል ጥሩ ነው። ግን ቅድም በጥብጬ ስለጨመርኩት የመጓጎል ነገር የለውም፣ አይጓጉልም። ለዚህ ነው በጥብጬ የጨመርኩት። ግን ውሃውን ካፈላን በኋላ ዱቄቱን መጨመር እንችላለን። ግን እዚህ ላይ ቶሎ ቶሎ ስለሚወፍር በጣም ሊጓጉልብን ስለሚችል መጀመሪያ በጥብጦ መጨመሩ ቀላል መንገድ ነው። እሱ መንገድ መጠቀሙ ጥሩ ነው ብዬ አስባለሁ። ስለዚህ አሁን ደግሞ ትንሽ ውሃ ጠብ አድርጌ በደንብ ክድን አድርጌ በእንፋሎቱ እንዲበስልልኝ ክድን አድርጌ ለተወሰነ ደቂቃ ደግሞ አበስለዋለሁ። ቅድም ዱቄቱ ላይ ጨው ጨምሬበታለሁኝ። መብሰልና አለመብሰሉን ለማረጋገጥም ጨው መኖሩ ይጠቅማልና እየቀመስኩት ነው። በመሀል በመሀል እንደዚህ እያሸሁኝ ጥሬ ጥሬ ካለ አልበሰለምና በደንብ በቃ የበሰለ የበሰለ እስከሚል ድረስ እየቀመስኩኝ ገንፎን በደንብ አድርጌ አበስለዋለሁኝ። ስለዚህ ባያችሁት መንገድ በደንብ አሽቼ በደንብ አድርጌ ገንፎውን ሰርቻለሁኝ። አሁን almost በስሏል፣ ወደ ማለቁ ደረጃ ነው የደረሰው። ስለዚህ ከእሳት ላይ አወርደውና ትንሽ ቀዝቀዝ እንዲል እዛው ቁጭ አድርገዋለሁኝ ከእሳት ላይ አውርጄ። ከዛ የሽምብራው ገንፎ ትንሽ ቀዝቀዝ እስከሚልልኝ ድረስ ቁሌቱን እሰራለሁኝ። የማቀላቅልበትን ቁሌት ድስቴን ትንሽ ሞቅ አድርጊያታለሁኝ። ከዛ በኋላ ዘይት ጨምርና የሚያስፈልገኝን ያክል ዘይት፣ ከዛ ሽንኩርት ድቅቅ አድርጌ ከትፌ ያለሁኝ እሱን እጨምራለሁ። ነጭ ሽንኩርትም እጨምራለሁ። ከዛ ቁሌት ስንሰራ እንደምንጠብሰው በደንብ ከዘይቱ ጋር ጥብስ አድርገዋለሁኝ። ሽንኩርቱና ዘይቱ ትንሽ ከተጠበሰ በኋላ እርድ ጨምሬያለሁኝ። ትንሽዬ እርድ ጨምራለሁ ለ color። አሁን ሽንኩርቱ እና ዘይቱ ትንሽ ስለተጠበሰ ከዛ ቅድም ከትፌ ያዘጋጀሁትን ቲማቲም እጨምራለሁ። ከዛ እንደገና ከቲማቲም ጋር ደግሞ በደንብ ቲማቲሙ ውሃውን እስከሚመጥ ድረስ ቁሌቱን በደንብ አበስለዋለሁኝ። ስለዚህ ቲማቲሙ በደንብ እየተጠበሰ እያለ በመሀል ትንሽዬ ጨው ጨምራለሁ። የሚያስፈልገኝን ያክል ጨው ጨምራለሁኝ። እየቀመስኩኝ እጨምራለሁኝ። ጨው ከጨመርኩኝ በኋላ ለትንሽ ደቂቃ ቁሌቱን አበስለውና መጨረሻ ላይ በደንብ ቁሌቱ ከተጠበሰ በኋላ የምጨምረው የ bell pepper ቅድም የከተፍኳቸውን እነሱን መጨረሻ ላይ ጨምራለሁኝ። እነሱ በጣም መብሰል የለባቸውም፣ ምክንያቱም በውስጡ ያሉ ቫይታሚንና nutrients እንድናገኝ አትክልት ነገሮች በጣም ባይጠበሱም ለጤናችን ጥሩ ስለሆነ መጨረሻ ላይ አንድ ሁለቴ ብቻ እንዲፍለቀለቅ ካደረግኩኝ በኋላ ነው በዛ ነው የምጨርሰው። ከዛ በፊት ግን የምጨማምራቸውን ቅመሞች አንዳንድ ቅመሞች እጨምራለሁኝ። ስለዚህ የቲማቲምና የ basil አንድ ላይ የደረቀ ቅመም እሱን እጨምራለሁ። እንደምታዩት አሁን በደንብ ቲማቲሙ ውሃውን ምጥጥ አድርጎ ቁሌቱ በደንብ ቆንጆ ሆኖ በስሏል። ስለዚህ ቅድም ያዘጋጀሁትን የ bell pepper ጨምራለሁ ላዩ ላይ። በቃ ይህን ከጨመርኩኝ በኋላ ትንሽ ብቻ ካቀላቀልኩት በኋላ ትንሽ እንዲበስል አንዴ ከድኜ ከተውኩት በኋላ በቃ ጨርሻለሁኝ። መጨረሻ ላይ የምጨማምራቸውን ነገሮች እጨማምራለሁ። እንደምታዩት አሰራሩ በጣም ቀላል ነው። ለጤናችንም በጣም ተስማሚ ነው። እንደገና ለመስራት ደግሞ ብዙ ጊዜ አይወስድም። በጣም በአጭር ጊዜ ነው የሚሰራውና ይህንን ቶሎ ቶሎ ደጋግመን ሰርተን መመገብ የምንችለው ምግብ ነውና ስለዚህ ስሩ እላችኋለሁ፣ ተመገቡ። ስለዚህ አሁን በደንብ ስለበሰለ መጨረሻ ላይ ቃሪያ ጨምራለሁ። ከዛ በቃ ቃሪያውን ትንሽ ካቀላቀልኩት በኋላ እሳቱን መጨረሻ ላይ አድርጌ ቀንሰዋለሁ። ምክንያቱም already የሽምብራው ገንፎ የበሰለ ስለሆነ ብዙ መብሰል የለበትም። ከዛ ጨምረውና በቃ ማፈርፈር ነው። እንደዚህ በማንኪያ በማማሰያ እንደምትፈልጉት ደረጃ ማፈርፈር ትችላላችሁ። ተለቅ ተለቅ፣ አነስ አነስ፣ ድቅቅ እንደፈልጋችሁ አድርጋችሁ ማፈርፈር ትችላላችሁ። ስለዚህ እኔ በዚህ መልኩ አፈርፍሬዋለሁ። እናንተ ደግሞ እንግዲህ በምትፈልጉት መንገድ የምትፈልጉትን አይነት አትክልቶች ጨማምራችሁ፣ እኔ ለዛሬ የፈለግኳቸው አትክልቶች እነዚህ ስለሆኑ ነው። እናንተ ግን ሌሎች ነገሮችንም ጨማምራችሁ በራሳችሁ መንገድ እንደዚህ አሳምራችሁ መስራትና መመገብ ትችላላችሁ ማለት ነው። አሁን ሰርቼ ጨርሻለሁኝ። መጨረሻ ላይ ለጣዕም ትንሽ parsley ጨምራለሁኝ። ለከለሩም ለጣዕሙም በጣም ቆንጆ ስለሆነ ጨምሬያለሁ። ይህን ይመስላል እንግዲህ የዛሬ ቡጥጫ ወይም የሽምብራ ፍርፍር። በጣም በጣም ልነግራችሁ አልችልም እንዴት እንደሚጣፍጥ፣ በጣም ልዩ የሆነ ጣዕም ነው ያለው። ስለዚህ ይህንን የሽምብራ ፍርፍር ከተለያየ ነገር ጋር መመገብ እንችላለን። ከምንፈልገውና ከምንወደው ጋር ቀላቅለን መመገብ እንችላለን። I hope እንግዲህ ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁኝ። ስለዚህ ይህንን ቪዲዮ ከወደዳችሁት እንደተለመደው like ማድረጋችሁን፣ አስተያየት መስጠታችሁን እንዳትረሱ። እንደገና ለዚህ ቻነል ደግሞ ዛሬ የመጣችሁ አዲስ ካላችሁ ደግሞ subscribe ሳታደርጉ እንዳትወጡ subscribe አድርጉ። Subscribe ካደረጋችሁ በኋላ ደግሞ የደወል ምልክቷን መጫናችሁንም እንዳትረሱ። እንግዲህ ለገበታ ሲቀርብ ይሄን ነው የሚመስለው። በትኩሱ ብንመገበው፣ አቀዝቅዘንም ብንመገበው በሁሉም መንገድ ይሆናል። በሁሉም መንገድ በጣም ነው የሚጣፍጠው እና ይህን ይመስላል እንግዲህ እንደምታዩት በጣም ነው የሚያምረው መልኩ፣ ጣዕሙም ልዩ ነው። ስለዚህ በቃ ለዛሬ ያመጣሁላችሁ የቡጥጫ አሰራር፣ የሽምብራ ፍርፍር አሰራር ይህን ይመስል ነበረ። ያልሰራችሁ ሰዎች፣ ያልሞከራችሁ ሰዎች ካላችሁ ሞክራችሁ ሰርታችሁ ተመገቡ፣ ትወዱታላችሁ። ስለዚህ ስለተከታተላችሁኝ፣ ከኔ ጋር አብራችሁ ስለቆያችሁ በጣም አመሰግናለሁ። እንግዲህ ለዛሬ ያመጣሁላችሁ ስራ ይህን ይመስል ነበረ። ሌላ አዲስ ቪዲዮ ደግሞ ይዤላችሁ ወደ እናንተ እስከምመጣ ድረስ ለዛሬ bye bye።